አያቶላ አሊ ኻሚኒ የኢራኑ ሁለንተናዊ መሪ ከ12 ቀናት ጦርነት በኋላ በአደባባይ ሕዝብ ፊት መታየታቸውን ደስ አሰኝቷቸዋል። ኻሚኒ በተቀረጹ ቪዲዮዎች በቴሌቪዥን ንግግር ቢያደርጉም በአካል ታይተው አያውቁም ነበር። ሁለንተናዊ መሪ በሺ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ የተገኙት የአያቶላ አሊ ኻሚኒ በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎቻቸው ፋይዳ ከፍ ይሆናል። የ85 ዓመቱ አያቶላ በኢማሙ ሆሚኒ መስጂድ በማዕከላዊ ቴህራን መገኘታቸው የአገሪቱ ብሔራዊ ቴሌቪዥን ጣቢያ አስመልክተዋል። የ12 ቀናት ጦርነት ከመጠናቀቁ በፊት በተቀረጹት ቪዲዮዎች መልክ ሲያስተላልፉ የሰነበቱት ኻሚኒ በአደባባይ መታየታቸው ትርጉሙ ጎላ ይሆናል። ሁለንተናዊ መሪ ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚሉ መረጃዎች ውጪ ያስተላለፏቸው መልእክት ይዘት በግልጽ ይፋ አልሆነም። ፑቲን በታላቁ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊገኙ ይችላል ተባለ። በኢትዮጵያው ታላቁ የህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲገኙ የሩሲያው መንግስት ግብዣ ሊልክ እንደሚችል ዘሰብስቲያን ዘግበዋል። ባለፈው ሳምንት ፓርላማ ተገኝተው ለህዝብ ተወካዩ ምክር ቤት አባላት ጥያቄዎችና ምላሽን ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ ክረምቱን እንደወጣ በመስከረም ላይ እንደሚመረቅና በዚህም ታላቁ በዓል ላይ የግብፅና ሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል። በሌላ በኩል የግብፁ ውሃና መስኖ ሚኒስተር የግብፁ ውሃ መብት መቀነስ የኢትዮጵያን ልማትን ለማምጣት የሚያደርግ ማናቸውም ጥረት አንቀበልም ሲሉ መናገራቸው ተዘግበዋል። የግብፅ ውሃና መስኖ ሚኒስተር ዶክተር ሃኒ ስዊላም ይህንን ያሉት ዛሬ በሀገራቸው የውጭ ጉዳይ ሚኒስተር ጋር መሆናቸውን በውጭ ሀገራት ለተሾሙ አዲስ አምባሳደሮች የስራ መመሪያ መሰጠቱም ወቅቱንም ተብለዋል። የሳውዲ መከላከያ ሚኒስተር ከትራምፕ ጋር ከተገናኙ በኋላ ከኢራን ጦር አዛዦች ጋር በስልክ ተወያዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሳውዲ መከላከያ ሚኒስተር ልዑኩ ጋር ካሊድ ሰልማንን ጋር ከሐማስ ዕለት በውይይት ሐማስ በኢራን እና በሌሎች ክልክላዊ ጉዳዮች ላይ መታየታቸውን አክሲዮስ የዜና አውታር ዘግበዋል። ሳውዲ አረቢያ በትራምፕ የቀረበውን የጋዛ ነዋሪዎች የማፈናቀል እቅድ ለማስቆም የጎላ ሚና ተጫውታለች ተባለ። ዕለተ ሮብ ሐምሌ 2 2017 ዓመተ ምህረት ሳውዲ አረቢያ በአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀርቦ የነበረው የጋዛ ነዋሪዎች በማፈናቀል ወደ ጎረቤት ሀገራት የማዘዋወር እቅድ ለማስቆም የጎላ ሚና መጫወቷን ዋላ የተሰኘ ድረገጽ ጠቅሶ ሚድል ኢስት ሞኒተር ዘግቧል። ድረገጹ የእስራኤል ምንጮችን በመጥቀስ ባወጣው ዘገባ እንዳመላከተው ፕሬዝዳንት ዶናልድ ትራምፕ የቀደመ እቅዳቸውን የሰረዙት በሪያድ ከሳውዲ አረቢያ ባለስልጣናት ጋር ስትራቴጂካዊ ስምምነቶች ከተፈራረሙ በኋላ ነው። በየካቲት ይፋ ባደረጉት የጋዛ ነዋሪዎች ለማፈናቀል ይዘውት በነበረው እቅድ መሰረት በፍልስጤማውያን እንዲነሱ ካደረጉ በኋላ ስፍራውን ወደ ቅንጡ ሪዞርት የመቀየር እቅድ እንደያዙ ተናግረው ነበር። ይሁን እንጂ እቅዱ በአረቡ ዓለም እና በሰብአዊ መብት ተሟጋች ድርጅቶች ከፍተኛ ውግዘት ገጥሞታል። በወቅቱ የጋዛ ነዋሪዎች ለማፈናቀል ያቀረቡት እቅድ ተከትሎ የአረብ ሀገር ሙስሊሞች ሀገራቱ በሪያድ አስቸኳይ ስብሰባ በማድረግ የአረብ ሊግ የጋዛን መልሶ ማልማት የተመለከተ ተለዋዋጭ እቅድ ለማውጣትም ገልጠዋል። ትራምፕ ለቅንጡ ሪዞርት በተገኙት ጋዛ የእስራኤል ጦር በቀጠለው ጥቃትና በአንድ ዓመት ከመፈናቀል ጊዜ ውስጥ ብቻ ከ54 ሺህ በላይ ንጹሐን ተገድለዋል። በከተማዋ የሚፈጸመውን ጥቃት ለማስቆም የተኩስ አቁም ስምምነት እንዲደረስ ባለፉት ሳምንታት በአሜሪካ የቀረበ ነው የተባለ የድርድር ሐሳብ ላይ የሐማስና የእስራኤል ባለስልጣናት ቀጥተኛ ባልሆነ መንገድ በኳታር ዶሃ ውይይት ቢያደርጉም ከስምምነቱ በላይ ባላደረሱ ለቀጣይ ሳምንት ሰኞ እንዲሸጋገር ተደርጓል። ለ60 ቀናት ይቆያል የተባለው የተኩስ አቁም ድርድር መሰረት በእስራኤል ማጎሪያ ቤቶች የሚገኙ ፍልስጤማውያን ነፃ ሲወጡ በምትኩ በሐማስ እጅ የሚገኙ እስራኤል ወታደሮች ይለቀቃሉ መባሉን አልጀዚራ ዘግበዋል።